Character ነው ይሄ። ሴት ልጅ ግን በመስማት ነው ማለት ጥሩ ጥሩ ነገሮችን በመስማት። ስለዚህ በመስማት ብቻ ሳይሆን ነገሮችን በማስተዋል በየአቅጣጫው በማየትም እመኑ፣ እንዳትታለሉ።
እና ህይወትም ቀልድ አይደለችም። የምታደርጉትን ነገር ወሰናችሁበት ያመናችሁበትን ነገር ብቻ ሰው ስላላችሁ ወይ ምናምናምን አይደለም። እናንተ የምትፈልጉትን ልክ ነው ብላችሁ የምታስቡትን እና አቋራጭ መንገድን ባትጠቀሙ ብዬ እመክራለሁኝ።
ሌላ ደግሞ ሁሉንም ሰው እንደ ራሳችሁ አትዩ። ሁሉንም ሰው እንደ ራሳችሁ አትዩ።
ብዙ ጊዜ የምትለኝ ነገር ይሄ ነው። እኔም እየተጎዳ የነበረበትን ነገር ይሄ ነው። በደንብ ስለምታውቀኝ ሁሌ እንጣላ ነበር። ሁሌ ትቆጣኛለች።
ሁሉንም ሰው እንደ ራሱ ያያል። ሁሉንም ሰው በቃ እናቱን በሚያይበት ልክ ነው የሚያየው ብሩኬ ብዙ ጊዜ ማለት ነው። ለሁሉም ሰው በቃ እንደዛ ነው እና ብዙ ጊዜ እሱን የምናገረው ነገር ነው። የምር ሁሉንም ሰው እንደ ራሳችን ስናይ በጣም እንጎዳለን።
ሁሌ እኔ ሰዓትማ በቃ ደበርኳት። አንተ ልጅ በቃ አትሻሻልም አይነት ውስጥ ገባች።
አዎ፣ ለምን ሁሉንም ሰው እንደ ራሱ እያየ
እኔ ራሴን እያጣሁ ነው።
አዎ፣ ራስን እየጎዳህ እያጣህ ነበር እና ብዙ ጊዜ ራሳችን የምናጣውም የምንጎዳውም በዛ ልክ ነው። እኔ በዙሪያ ባሉ ሰዎች ያየሁት ነገር ስለሆነ ነው። በራሴም በተወሰነውን አይቻለሁ የምር። እና ሰውን እንደ ራስ ማየት ጥሩ አይደለም። ሁሉም ሰው እንደናንተ ሊያስብ አይችልም። ሁሉም ሰው ደግሞ ሊታመን አይችልም። ብቻ ነገሮችን እራሳችሁን በምታውቁበት ልክ አድርጉ። ዛሬ
ውጫችሁን እንጂ ውስጣችሁን አዩት። የትኛውም ሰው ባይሆን ሀይሚ አይደለም ውስጤን ምንም ነገር ነው የምታውቀው። የምታምኑበት ሰው አለ አይደል? ራሳችሁ እርግጠኛ የምትሆኑበት ነገር እኮ አለ። ለእንደዛ ሰው የሆነ close ሆኖ አይደለም።
ተግባቦት የሚባለው ነገር ወይም ደግሞ ጓደኛ የሆነ ነገር ሲኖር።
ጓደኛ ከባድ ነገር ነው። ማርያምን በጓደኛ ብዙ ነገር ታጣላችሁ። ትንሽ ነገር ነው ብላችሁ የምታስቡትን ነገር በጣም ገዝፎ ትልቅ ጣጣ ይዞባችሁ ነው የሚመጣው እና ጓደኛ ቢቻል ቢቻል ባይበዛ ሁላ በጣም የሚገርም ነገር ነው። ባይበዛ ሁላ ሰላማዊ ሕይወት ትኖራላችሁ ነው እና የትኛውም ሰው ማርያምን ነው የምላችሁ እመቤቴን፣ የትኛውም ሰው ስለ እናንተ ከእናንተ ጀርባ ጥሩ ሊያወራ የሚችለው ትንሽ ሰው ነው። አሁን አወራ አላወራ እኮ እኛ ህይወት ላይ ምንም የሚፈጥረው ነገር የለም። ገብቶሻል? ግን ይሆናላ ሁሉም ሰው ላይ አንድ አይነት አስተሳሰብ እንዲኖር ማድረግ እንችላለን እኛ በምን በጥሩነት ቅን ከሆንሽ ጥሩ ከሆንሽ አንቺ ህይወት ላይ ምንም አይመጣብሽ።
አይ ጓደኛም እኮ በዝቶ ግን አንዳንዴ እኛ ገደብ የሚለውን ነገር ማበጀት በህይወት የተማርኩት ነገር ነው።
ገደብ ግድ ነው።
ገደብ በጣም በቃ የሚያስፈልግ ለሰው ልጅ የሚያስፈልግ ነገር ነው። ብዙ ጓደኛ ሊኖራችሁ ይችላል። ብዙ ዘመድ አዝማድ ሊኖር ይችላል። ከዙሪያችሁ ብዙ ነገር በቃ ብዙ ሰው ሊኖር ይችላል። ግን ገደብ የሚለውን ነገር ማበጀት ራስን ላለማጣት ማለት ነው። የምትወዱትንም ሰው ላለማጣት ገደብ የሚለውን ነገር
እና በምክር ስበብ በጣም ብዙ የምታጡት ነገር አለ። አሁን ጓደኛ መስሎ የሚመክር በጣም ብዙ አለ። እንዲህ ብታደርግ እንዲህ ምናምን ወደኋላ የሚስባችሁ ነገር ብዙ ነው። የሆነ ነገር አይቼ ነበር እንደዚህ የሚል ነገር እና ሳስበው ልክ ነው። በጓደኝነት ስበብ በጥሩ ምክር ስበብ ወደኋላ የሚጎትታችሁ ነገር ብዙ አለ እና የምታደርጉትን ነገር በ confidence ራሳችሁ ምንም በቃ normal ነው። ህይወት ምን አንዴ ነው የምንኖረው አይደል? ይህንን ዓለም ላይ መውደቅ መነሳት ያለ እና እሷ እስከኖረ ድረስ ማንም መጥቶ ለእሷ የሚያዘን የለም።
የእኛን እኔ ነኝ የምኖረው። መወሰንም ያለብኝ ራሴ ነኝ በእኔ ህይወት።
እና በራሳችሁ confidence ይኑር እና ስለ ሴት ያላቸው አመለካከት ይቅር። እውነት አሁን ሴትነት በቃ የበታችን የለም።
የበታችነት
ለምን እውነት ብዙ ጊዜ እንደውም comment ላይ እየነገሩ ነበር እነ ፍፄ ምናምን እና እንትን ይላሉ፣ ምንድን ነው እሷ እኮ ሴት ናት ትምህርት አለባት እሷ ምናምን አይነት ወሬ ገብቶሻል አይደለም ወይ? ለምን ሴት ናት ምን ተቋቋማችሁ እያያችሁ ጀግና ናት።
አይ ከልጅነታችንም ሲነገረን ያደግነው ነገር ይመስለኛል። እኛ ሀገር ላይ ኢትዮጵያ ላይ ብዙ ጊዜ ይሄ እንደ ባህል ተወስዷል። ሴት ልጅ ብዙ ጊዜ የቤት ነች። በቃ የቤት ማለት ምንም ማድረግ አትችልም። የቤት ስራ ብቻ ነው መስራት የምትችለው። ቤት ለቤት ያሉ ነገሮችን ብቻ ነው ማድረግ የምትችለው ተብሎ እኛ ሴቶች ሲነገረን ያደግንበት አስተዳደግ አለ። ያን ነገር እየሰማን ስላደግን አሁን ለራሳችን የምንሰጠው ቦታ ከፍ ሊል አይችልም። ብዙ ጊዜ የተረዳሁት ነገር እሱ ነው እና እኛ ሴቶች እንችላለን።
የትኛውንም ነገር ማድረግ ትችላላችሁ በ100%።
አዎ ሴቶች ያ
ሴት ሴት ናት። እንዲህ ሴትነት እኮ በጣም ከባድ ነገር ነው።
የሚለየኝ ምንም ነገር ሊኖር አይችልም። ይሄ የጾታ ልዩነት እንጂ በአቅም ደረጃ ምንም ነገር ሊይዘኝ አይችልም።
በጣም የሚወደድ ነገር እና በጣም እንወደው ነገር ስለሆነ ሴትነትን ያው እናታችንን ሁላችንም ስለምንኖር ነው ሀገርንም ምንምንም ነገር በሴት የሰየም ነው አይደል? እና ሴትነታችሁ ትልቅ ነው። በርታ በሉልን፣ እንወዳችኋለን። ሁሌ የምለው ነገር ነው። ፈጣሪ ከእናንተ ጋር ይሁን አይደለ?
ሌላው አንተን ማለት የምፈልገው ነገር አለ። Audience ንም ማመስገን እፈልጋለሁ በዚህ አጋጣሚ ማለት ነው። ለመሰለክ አንደኛ ቆይ ከአንተ ልጀምር። በመጀመሪያ አንተን በጣም አመሰግናለሁ። ያው እግዚአብሔር ነው አንተን የሰጠኝ እና እግዚአብሔርን ሁሌ አመሰግነዋለሁ። እውነት ለመናገር ያው አንተም እያልክ ነበረ፣ እኔ ብቻ ይመስለኝ ነበር። ለካ አንተም እኔን እግዚአብሔር ስለሰጠ ታመሰግነዋለህ እና እኔም እግዚአብሔርን አመሰግነዋለሁ አንተን ስለሰጠኝ። ለምን እንዳንተ እያዋሰው እንዳንተ የሚያስብልኝ እኔ አገኛለሁ ብዬ አላስብም። ያው እግዚአብሔር የሰጠኝን ሰው በደንብ ካልያዝኩት ወደፊት አገኛለሁ ማለት ዘበት ነው። So በጣም አመሰግናለሁ አንተን ስለሰጠኝ እግዚአብሔርን፣ አንተንም በጣም አመሰግናለሁ። እና ደግሞ የእኔን ማንነት ለማሳየት ስትል ስለተሰደብክ፣ እኔም ራስህን ብቻ ሳይሆን ቤተሰቦችን ስላሰደብክ፣ ብዙ ነገር ስለሆንክ በጣም ላመሰግን እፈልጋለሁ። እና በቃ እኔም ሌላ ምንም ልልህ አልችልም። እና ቤተሰቦቹ ደግሞ ሙሽዬ፣ ሀብትሽ፣ መለኛው በጣም ይቅርታ፣ በእኔ ምክንያት ብዙ ነገር ተብላችኋል፣ ተሰድባችኋል፣ even ሞተዋል ተብሎ እስከ መፖሰት ድረስ ደርሳችኋል። እና እኔ በጣም እየተሰማኝ ነበረ። ይሄ የሆነው እኔም በጣም ስለሚወዱኝ ነው audience፣ እና ይቅርታ ጠይቃለሁኝ audience ንም የሚወዱኝንም ሰዎች ወክዬ ማለት ነው። እና በጣም ነው የምወዳችሁ፣ አንተንም በጣም ነው የምወድህ። Audience ደግሞ የምትወዱኝ፣ የምታከብሩኝ፣ ለእኔ ስትሉ ብዙ ነገር የምትሆኑ ሰዎች እጅግ በጣም አመሰግናለሁ። የምር እያሳያችሁኝ ነው። የትም ቦታ እኔ የትም ቦታ ባልኖር እኔ እንጃ ብቻ አይቀይርብኝ። እናንተን የሰጠኝ እግዚአብሔር ነው። ብቻ አንዳንዴ ቅን ስታስብ፣ ለሰው የዋህ ስትሆን ፈጣሪ እሱን አይቶ ሰው ነው የሚሰጥህ እና እናንተንም ስለሰጠኝ ብሩኬንም ስለሰጠኝ እግዚአብሔርን አመሰግናለሁ። ብቻ ወዳችኋለሁ።
በጣም እንወዳችኋለን የኔ ቅመም እናት እና መልካም ቀን ይሁንላችሁ። አሪፍ ጊዜ ያሳልፈናል ብዬ ተስፋ